ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። Please ለዚህ ቻናል አዲስ ከሆናችሁ
Subscribe አድርጉኝ።
Subscribe አድርጉ። እንዲሁም ይህንን ቪዲዮ like፣ share ማድረግ እንዳይረሳ። አብረን እንቆይ።
ሰላም ውድ ቤተሰቦቼ፣ ዛሬ ለሹገሮች እንድረስ የሚል አዲስ የእርዳታ ሀሳብ ይዤ መጥቻለሁ እና መረዳት አለበት የምትሉትን ያው አዛውንትም ሆነ ወጣት አጠር ያለች የ30 ደቂቃ ቪዲዮ በዚች account ላኩልኝ። ያው ትንሽ ኑሮ ከፍቷልና እርስ በርስ ተደጋግፈን እንደግ እላለሁ። ይህን ሀሳብ የምትስማሙ ካላችሁ share፣ copy link፣ follow እያደረጋችሁ ተያይዘን እንደግ እላለሁ። አመሰግናለሁ።
ጋሼ ቆዩ አይደለ? ቆየሁበት አይደለ? ይቅርታ ይቅርታ አባቴ።
ዋና መምጣትህ ነው።
እሺ አሁን ለሶስት ብሉ፣ ልቀቁትና ለሶስት ብሉ፣ ለሶስት ሰብሰብ ብላችሁ እየመጡ ነው ከኋላ።
እኔ ብቻዬን ነው መብላት የምወደው። እንደዚህ አይነት ልቀቀው።
ለሶስት ብሉ። ለምን?
ረግማለሁ፣ ልቀቀው።
እሺ እንትን ብሉ ብሉ በቃ ለሶስት ለምን አበሉ?
አይቻልም። አንተ ተው ልጄ፣ ተው ልጄ፣ እኔን አታስከፋኝ።
ኤልያስ አይደለ? አንተ ብልጥ ና ልቀቀው።
እንደዚህ አይደለም እኮ ቆይ
ወይ አትማር ወይ ስራ አትሰራ። ወይኔ አንተ ልጅ እኔ እኮ ከአንተ በላይ ተቃጠልኩ እኮ እኔ።
ኧረ እማራለሁ። Online business እኮ አሁን መማር ልጀምር ነው። በርታት ፎሬክስ ላይ online business እያስተማሩ ነው። እሱን እማራለሁ።
እሺ
እንዴት መሰለህ? በስድስት ዙሮች ከ3000 በላይ ተማሪዎችን አሰልጥነዋል። አሁን ደግሞ ምዝገባ ሊጀምሩ ነው። ይኸውልህ ምዝገባውን ስማኛ፣
እየሰማሁ ነው። ወይኔ እናቴ።
ትምህርቱን እየተማርክ ማለት ነው። ከስራህ ጋር ከምንም ጋር አይገናኝብህም። በፈለግከው ሰዓትና ጊዜ መማር ትችላለህ እሱን ትምህርት።
እሺ ለመመዝገብ ምን ላድርግ?
ደግሞ እየተማርክ ስራውን አብረሃቸው መስራት ትችላለህ። ጥሩ ውጤት ደግሞ ካመጣ እስከ 120 ሺህ ብር ድረስ ሽልማት ይሸልማል።
እሺ አሁን ለመመዝገብ ምን ላድርግ?
ለመመዝገብ ብርታት ፎሬክስ የሚል የቴሌግራም ቻናል ላይ በመግባት ከ55 ሺህ በላይ ተከታይ ያላችኋል።
እሺ።
Pin ያደረጉትን ቪዲዮ ተመልከተውና ሀሳቡን ከወደድከው ብርታት ፎሬክስ የሚለው username ላይ ገብተህ መመዝገብ እንደምትፈልግ አሳውቃቸው።
እሺ።
እስከ ሚያዝያ 26 ድረስ ደግሞ ቀድመህ የምትመዘገብ ከሆነ ታላቅ ቅናሽ አለው።
እሺ።
አለና
31 ዓመቴ ነው።
31 ዓመትሽ ነው። በጣም ደስ ይላል። በ31 ዓመትሽ ማሳካት ያሰብሽውን ግብ አሳክቻለሁ ብለሽ ታስቢያለሽ?
አስባለሁ። ግን ደግሞ አንዳንድ አሁን በዚህ ዓመት መቀየር የምፈልገው ነገር ብዙ ማስባቸው ነገሮች አሉ። አሁን ከዚህ ከ Level Up ሀበሻም የተለየ ሌላ ነገሮች ላይ ብዙ ሰራለሁ እና አንድ ነገር ላይ focus አድርጌ አላደረኩኝም። አንድ ነገር ላይ focus አድርጌ ብቀጥል ጥሩ ይመስለኝ ነበር። By now probably ዩቲዩቦችን ብዙ ቪዲዮዎች ቀርጬ ምናምን ወጥቶ ብዙ ሰዎች እጠቅማለሁ ብዬ አስብ ነበር እና እሱ ነገር ላይ አንዳንዴ reach ያላደረኳቸው አሉ። ግን ከዚህ ወዲህ አንዱ ላይ focus አድርጎ ከዚህ ወዲህ በቃ ጎሎችን አሳካለሁ ብዬ አስባለሁ።
ዩቲዩበሮቹ በውሸት ሁለቴ አጋብተውሻል፣ አንዳንዶች ቢወዱሽም እኮ እሷ እኮ አግብታለች ብለው በራቸው ሊዘጉ ይችላሉ። ምን አይነት የትዳር አጋር ስታስቢ ከኔ ጋር አብሮ መኖር ይችላል ብለሽ ታስቢያለሽ?
እኔ እግዚአብሔር የመረጠልኝ እንጂ እንዲህ በጣም እንዲህ picky አይደለሁም።
ረጅም፣ ጠይም፣ አጠር ብሎ ረዘም ያለ ምናምን አይለሽም?
ደስ አይልም። የለም። አይ እግዚአብሔር የሚፈራ አንደኛው።
አንደኛ እግዚአብሔር የሚፈራ።
አንደኛ እግዚአብሔር የሚፈራ፣ ሁለተኛ እኔ አዎ ኢትዮጵያዊ ይሁን።
ኢትዮጵያዊ ይሁን። አዎ።
አዎ።
ወሬ የማያመላልስ ማለት የክፉ የማያወራ ደግ የሚያስብ ነው ወይስ የራስሽ ሌሎች ምርጫዎች አሉሽ?
አይ።
አሁን አንዳንዴ ለምሳሌ የተማረ ነው የኔ ባል መሆን ያለበት ብለው ያስባሉ። ግን ያልተማረውንም ቢሆን በፍቅር ጓደኝነት ፍቅር ጀምረው ያን ሰው አብረው አስተምረውት የሚፈልጉት ደረጃ ላይ ማድረስ እንዳለባቸው አንዳንዴ አያስቡትም። ልክ እንደ አንቺ አሁን ክፍተት አንቺ የምትፈልጊው ሰው ሆኖ ክፍተት ካለበት ሞልተሽ የማግባት ሀሳብ አለሽ?
አዎ አለኝ።
ነው ወይስ ሙልት ብሎ ይምጣ ነው?
አይ ሁሉም ሰው ነው የራሱ እንትን አለውና ambitious እስከሆነ ድረስ ዋናው ambition ነው። ዋናው like ጠንክሮ የሚሰራ ሰው እስከሆነ ድረስ የትም ቦታ መድረስ ይቻላል።
ወደፊት እንደው ለሁለተኛው ቃለ መጠይቅ ስንገናኝ ምን ሆነሽ የማገኝሽ ይመስል?
ወደፊት በቃ የብዙ ወጣቶችን life impact አድርጌ የሚገኝ ይመስለኛል። Especially አሜሪካ ሀገር ውስጥ በጣም gap አለኝ ነው የወላጅና የልጆች gap አለና ኮሌጅ ላይ መርዳት አይችሉም በደንብ ነው because ቋንቋም ልዩነት አለ፣ የ culture ም gap አለ እና ብዙ ወጣቶች I think confused ም ይሆናሉ እና ለእነሱ ብደርስ እሱ ነው I think እኔ በጣም ጎሌ።
የዛሬው ቪዲዮ ይህንን ይመስላል። ያው ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።